የብልጽግና ፓርቲ አንደኛ ድርጅታዊ ጉባኤው ዛሬ ተጀምሯል። 600 አባላቱና 400 ጥሪ የተደረገላቸው ተሳታፊዎች በተገኙበት በተጀመረው የብልጽግና ፓርቲ ድርጅታዊ ጉባኤ ላይ ንግግር ያደረጉት የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ የምንፈልገው ጠንካራ ፓርቲ መገንባት፣ በሱም የሚከወን ጠንካራ ሀገረ መንግስት መገንባት ነው ሲሉም ተናግረዋል።
ጠንካራ ፓርቲ በሱም የሚከወን ጠንካራ ሀገረ መንግስት መገንባት ነው። ሌብነትን የሚታገል፣ ሌብነትን የሚጠየፍ፣ ለህዝብ እፎይታ የሆነ፣ ከህዝብ ያልተነቀለ፣ ለህዝብ የቀረበ ፓርቲ መሆን ነው። የገጠሙንን ፈተናዎች በጥበብ ለመሻገር በጉልበት በስሜት ብቻ ሳይሆን በስሌትም ጭምር፣ ስሌትን አስቀድሞ ጉልበትን አስከትሎ፣ ጉልበት ለእርሻም ስለሚያገለግል ማለት ነው፣ ለውጊያ ብቻ አይደለም። እነዚህን አጣምሮ የሚሰራ ፓርቲ እንዲሆን ነው።
ብልጽግና ፓርቲ በፈተና ውስጥ ሀሳብ እያፈለቀ ወደ አሸናፊነት የሚሄድ ፓርቲ ነው ሲሉም የብልጽግና ፓርቲ ፕሬዝዳንት የተናገሩት።
አሳ በውሃ ውስጥ የሚዋኝና ከውሃ ሲወጣ መንቀሳቀስ የሚሳነው ሳይሆን እንደ ኤሊ በውሃ ውስጥ የሚዋኝ በአሸዋ ደግሞ የሚራመድ ፓርቲ ነው። በፈተና ውስጥ ሀሳብ እያፈለቀ ወደ አሸናፊነት የሚሄድ፣ በሰላም ጊዜ ችግኝ እየተከለ ከተማ እያጸዳ ልማትን የሚያፋጥን ፓርቲ ነው።
ብልጽግና ፓርቲ ዲሞክራሲን ማረጋገጥ የሚፈልግ አሳታፊ ፓርቲ ነው ስንል ኢትዮጵያን ለማጽናት እንደሆነም ዶክተር አብይ አህመድ ተናግረዋል።
ብልጽግና ዴሞክራሲን ለማረጋገጥ የሚፈልግ አሳታፊ ፓርቲ ነው ስንል አንዳንድ ተገቢም ባይሆኑ የሚሰሙ ድምጾች ሲኖሩ በትዕግስት የማድመጥና የማለፍ ትከሻ ሰፊ የመሆን አቅም ሊኖረው ያስፈልጋል። ይሄን አቅም እንዲኖረው የምንመኘውና የምንፈልገው ኢትዮጵያን ለማጽናት ካለን ፍላጎት ነው። የሚፎካከሩን ፓርቲዎች በዚሁ አጋጣሚ ብልጽግና አንደኛ በውስጣቸው ዴሞክራሲያዊነትን እንዲለማመዱ፣ በውስጣቸው አዳዲስ መሪዎችን ማምጣት እንዲለማመዱ፣ በውስጣቸው በሀሳብ ልዕልና መነጋገር የሚችሉ መሆናቸውንና በዚህም ልምዳቸው ለእኛም ለተቀረውም የኢትዮጵያ ሕዝብ የዴሞክራሲ ባህልን ለማስፈን ለማረጋገጥ የሚያግዙ እንዲሆኑ ብልጽግና ከሚፎካከሩን ፓርቲዎች ይጠብቃል።
ከህዝባችን ጋር ተቀራርበን የምንሰራበት፣ ሌብነትን የምንጠየፍበትና ህዝባችን እየፈተነ ያለውን የኑሮ ውድነት ተቀራርበን የምንፈታ አመራሮችና ዜጎች እንደምንሆንም እገልጻለሁ ሲሉ ተናግረዋል።
እኛ አመርቂ ሀሳብ ስላለን፣ የላቀ ሀሳብ ስላለን ብቻ ሳይሆን ከህዝባችን ጋር ተቀራርበን ተባብረን የምንሰራ በመሆን ቢያንስ በሚቀጥለው ጉባኤ አዳዲስ የብልጽግና መሰረት ጥለን የምንገናኝ እንድንሆን፣ ወደ ህዝባችን የቀረብን፣ ሌብነትን የምንጠየፍ፣ ህዝባችን የሚሰቃይበትን የኑሮ ውድነት ተቀራርበን የምንፈታ፣ የምንመራ ብቻ ሳይሆን የምናገለግል መሪዎች፣ ዜጎች እንድንሆን በዚሁ አጋጣሚ ለብልጽግና ከፍተኛ አመራሮች በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። አንደኛው ጉባኤያችን ወሳኝ ወሳኝ የልማት፣ የዴሞክራሲ፣ የእኩልነት፣ የሰላም አቅጣጫዎች የሚወሰኑበት ጉባኤ እንደሆነ ተስፋ አደርጋለሁ።
ኢትዮጵያ ሰላም፣ ልማትና ዲሞክራሲ ስለሚያስፈልጋት ሁሉም ተቀራርቦ ሊሰራ ይገባል ሲሉም ነው የፓርቲው ፕሬዝዳንት ዶክተር አብይ አህመድ የተናገሩት።
ሰላም ከሁሉ ነገር ስለሚልቅ፣ ትናንት ከጦርነት ስለወጣን ሁሉም ጉልበተኛ ነኝ ባይ ኃይል ተረጋግቶ ወደ ሰላም፣ ወደ ንግግር፣ ወደ ማረፍና ወደ መልማት እንዲሸጋገር፣ ከዚያ ውጭ ያለው አማራጭ ሁሉ ለኢትዮጵያም ለኢትዮጵያውያንም የማይበጅ መሆኑን ተገንዝበን ለሰላም፣ ለልማት፣ ለዲሞክራሲ በጋራ እንድንቆም አደራ ማለት እፈልጋለሁ።